ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 23 2017 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎቹን እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዲህ በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። በታሪካዊቱ አንኮበር ከተማ አቅራቢያ ልዩ አምባ ከሌሊት ጀምሮ ከባድ ውጊያ እየተደረገ ነው። በካምፕ ላይ የተፈጸመውን ጥቃት ተከትሎ በተቀሰቀሰ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት እንደደረሰ መረጃዎች ያሳያሉ። ይህንን በተመለከተና በተለያዩ የአማራ ክልል አካባቢዎች ያሉ የግንባር መረጃዎችን እንደዚሁ በዝርዝር ይዣለሁ። ወደ ተለያዩ አካባቢዎች የሚወስዱ መረጃዎች እየተከታተላችሁ አብራችሁን ስትቆዩ እንግዲህ በዚህ ሰዓት የተለያዩ የግንባር መረጃዎችን ትሰማላችሁ። ወደ ጎጃም፣ ወደ ሸዋ፣ ወደ ጎንደር እና ወደ ወሎ የተለያዩ አካባቢዎች ያሉ የ24 ሰዓት የዝርዝር መረጃዎችን ይዣለሁ። ወደ ትግራይ የሚወስደን እንደዚህ ተጨማሪ መረጃ አለ። በአፍሪካ ቀንድ ደግሞ ያለውን አጠቃላይ በተለይ በአፋር ትራያንግል አካባቢ ያለውን አሁን ሁኔታ በተመለከተ ኤርትራ ጦሯን እያስጠጋች ነው የሚለውን የመረጃ ጨምሮ በኢትዮጵያና በኤርትራ መካከል ያለውን ውጥረት እንዲሁም ደግሞ በጅቡቲ ላይ የፈጠረውን ተጽዕኖ ተከትሎ ጅቡቲ በዚሁ በአፋር ትራያንግል ቀጠናዎች ወታደራዊ ስምሪት እያደረገች ነው የሚሉትን መረጃዎች ጨምሮ በሰዓት እስከ መጨረሻው ከተከታተላችሁ የምትሰሟቸው በርከት ያሉ መረጃዎችን ይዣለሁ። እነዚህ መረጃዎች እየተከታተላችሁ አብራችሁን ስትቆዩ እንደተለመደው subscribe ካደረጋችሁ በኋላ የደወል ምልክቱን ብትጫኑ አዳዲስ መረጃዎችና መልዕክቶች ሲለቀቁ ወደ እናንተ የሚደርሷችሁ ይሆናል። እንግዲህ ከያዝኳቸው መረጃዎች ባሻገር በአንድ ጉዳይ ላይ እንደዚሁ ዝርዝር መረጃዎችና ተጨባጭ የሆኑ አስተያየቶችን መስጠት አስፈላጊ ሆኗል። አሁን የአማራን የህልውና ትግል እየፈተኑ ካሉ ውጫዊና ውስጣዊ ጉዳዮች መካከል አንዳንዶቹ በደንብ ትኩረት ሳይሰጣቸው የህልውና ትግሉን አደጋ የደቀኑበት አሉ። እንግዲህ ከፋኖ አንድነት አንድ አለመሆን ባሻገር፣ ከውጫዊና ከውስጣዊ የፖለቲካ ሽኩቻዎች ባሻገር፣ እንዲሁም ደግሞ ካሉ ጣልቃ ገብነቶች ባሻገር ትግል በባህሪው ከሚያልፋቸው አስቸጋሪ ሁኔታዎች አንጻር ውጭ አሁን ከማህበረሰቡ ጋር ያለው አጠቃላይ ሁኔታ በተመለከተ ይሄ የፈጠረው አሉታዊ ተጽዕኖስ ምንድን ነው የሚለውን በተለይ እገታ፣ ዝርፊያ፣ የማህበረሰብ ስቃይ በአማራ የህልውና ትግል ላይ ያጠላው ጥላሸት ምንድን ነው በሚለው ላይ የተወሰነ ሀሳብ ማቅረብ አስፈላጊ ሆኗል። ይሄ ከዕለት ወደ ዕለት የህልውና ትግሉን አደጋ ላይ እየጣለ ያለ ጉዳይና በዚህ በኩል የዝርፊያ፣ እገታና የአማራ የህልውና ትግል ድንበራቸው የት ድረስ ነው የሚለውን ጉዳይም ለማሳየት እንግዲህ ሀገር አቀፍ የሆነው መረጃ አብሮ ማቅረብ አስፈላጊ ሆኗል። እንግዲህ አዲስ ባለፉት 2 ዓመታት ከትልልቅ ከተሞች እስከ ገጠር ቀበሌዎች ድረስ እገታ፣ ግድያ፣ አሳዛኝ ታሪኮችን መስማት የዘወትር ተግባር ሆኗል። እንግዲህ ከምንሰማቸው የእገታ ዜናዎች ባሻገር እንደዚሁ ያልተነገሩትም በርካቶቹ አሳዛኝ ክስተቶች እንዳሉ ነው መረጃዎች የሚያሳዩት። በዚህ መንገድ እንግዲህ በኢትዮጵያ ዋና ከተማ አዲስ አበባን ጨምሮ በተለያዩ አካባቢዎች እገታዎች ይፈጸማሉ። እነዚህ እገታዎች ዘርፈ ብዙና መልከ ብዙ ናቸው። የተለያዩ አክተር ወይም ደግሞ የተለያዩ ተሳታፊዎች ያሉባቸው ናቸው በቀጥታና በተዘዋዋሪ። እነዚህ እገታዎች ከአማራ የህልውና ትግል አንጻር ያላቸውን አስተዋጽኦ ወደኋላ አቀርባለሁ። በመጀመሪያ ግን በአዲስ አበባ የሚፈጸሙ እገታዎችን በተመለከተ እንግዲህ መረጃዎች እንደሚያሳዩት በአዲስ አበባ ከታዋቂ ባለሀብቶች ታግተው እስከ 53 ሚሊዮን ብር ድረስ ከፍለዋል። ይህ እገታ በትልልቅ ጄኔራሎች፣ የጸጥታ መሪዎች፣ የብሔራዊ ደህንነት ሰዎች ጭምር የተቀነባበረ እገታ ተፈጽሟል በባለሀብቶች ላይ። ባለሀብቶች በዚህ ምክንያት ሀገር ለቀው ሸሽተዋል፣ ተሰደዋል። ከፊሎቹ ደግሞ ለደህንነታቸው ሲሉ ጉዳዩን ከማጋለጥ ዝምታን መርጠው ተቀምጠዋል። ይህ እንግዲህ በአዲስ አበባ በመንግስት የጸጥታ ሰዎች ተፈጸመ ያለ እገታ ነው። ከዚህ ባሻገር ደግሞ በኦሮሚያ ክልል ደግሞ በተለያዩ አካባቢዎች የሚፈጸመው እገታም እንደዚሁ በማህበረሰቡ ላይ የሚያደርሰው ጉዳት በተመለከተ በተለይ ከአዲስ አበባ ዙሪያና በአዲስ አበባ መውጫ ባሉ በሁለት መንገዶች ላይ ተከታታይ እገታዎች ይፈጸማሉ። ይህም እገታ እንግዲህ የራሱ ባህሪ ያለውና ከጸጥታ ሰዎች እስከ ታጣቂዎች እንዲሁም ደግሞ ከተራ የገንዘብ ወንበዴዎች ጀምሮ የተለያዩ በባንክ ውስጥ የሚሰሩ እንደ ደበል የሚባል የመረጃና የስለላ ቡድን ያሉት የዘረፋ ነው እየተፈጸመ የሚገኘው እገታዎችን ጨምሮ። በዚህ በአዲስ አበባ መስመር እንግዲህ በኦሮሚያ ክልል በተለይ በሁለት ቦታዎች ላይ በዋናነት በሰላሌ ጎጃም ጎንደር መውጫ መንገድ ዶሮ ግብር፣ ጎሃ ጽዮን፣ ገብረ ጉራቻ እንዲሁም ደግሞ ፍቸና አካባቢው ከእንጦጦ ጀምሮ የሚፈጸመው እገታ እንግዲህ የተጠና የተቀነባበረ በተለይ ደግሞ በመንገደኞች ላይ የሚፈጸም እገታ ነው። በዚህ በኩል የኦሮሚያ ክልል ፖሊስ ኮሚሽነሮች ጭምር እጃቸው ያለበት ሲሆን በዋናነት ከአማራ ክልል ወደ አዲስ አበባ የሚመጡ ተሳፋሪዎች ላይ ያነጣጠረ ነው። ለ2 ዓመታት ብቻ በተፈጸመው ከ260 በላይ ተሽከርካሪዎች ታግተው ተሳፋሪዎች እና ሾፌሮቻቸው ገንዘብ ከፍለዋል፣ ተገድለዋል። አስከሬኖቻቸው ያልተገኙም በርካቶች ናቸው። በዚህ በኦሮሚያ ክልል ከዚህ ባሻገር በጅቡቲ መውጫ እንግዲህ በተለይ ከአዲስ አበባ ጅቡቲ ባለው መንገድ ከናዝሬት በቅርብ ርቀት በሚገኙት የስምጥ ሸለቆ አካባቢዎች ወለንጭቲና መተሐራ የተፈጸሙት እንደዚሁ ግድያዎች፣ እገታዎችም ለቁጥር የሚታክት ሪፖርት ነው። በዚህ ቀጠና 40 በላይ ሾፌሮችና ረዳቶቻቸው እስካሁን ከዝርፊያና ከእገታ ጋር በተያያዘ ደብዛቸው እንደጠፋና ቤተሰቦቻቸው እስካሁን ፍለጋ ላይ ነው የሚገኙት። በወለጋ ቀጠናም በተመሳሳይ እንግዲህ በወለጋ ቀጠና በአጠቃላይ በአራቱ ዞኖች እንዲሁም ደግሞ ምዕራብ ሸዋን ጨምሮ በሶስት ዙር ጭምር የታገቱ ሰዎች መኖራቸው መረጃዎች ያሳያሉ። ሶስት ዙር አንድ ሰው ሶስት ጊዜ ታግቷል። በዚህም እንግዲህ ያለውን ሀብት ንብረት ሽጦ ሕይወቱን ለማትረፍ እንግዲህ ባዶን ቀርቷል። በዚህም ሕይወታቸውን ያላተረፉም አሉ። ገንዘብ ክፈሉ ተብለው ያልቻሉ፣ አስከሬናቸውንም እንኳ ለመቀበል ያልቻሉ ሰዎች ስለመኖራቸው ነው መረጃዎች የሚያሳዩት። በአዲስ አበባ ዙሪያም እንደዚሁ ቡራዩ፣ ሱሉልታ፣ ሰበታ፣ ጫንጮ የውጭ ሀገራት ዜጎች ጭምር ሳይቀሩ እገታ ተፈጽሟል። በርካታ የቻይና እንዲሁም ደግሞ ከሌላ ሀገራት የመጡም በተለያዩ ስራዎች የተሰማሩ ሰዎችን ጨምሮ ፊንጫ ስኳር ፋብሪካ፣ ሲሚንቶ ፋብሪካዎች ላይ የሚሰሩ አፍሪካውያንና ከሌላ አህጉራት የመጡ ሰዎች ታግተዋል። እነዚህ እገታዎችም እንግዲህ በብሔራዊ መረጃና ደህንነት ሰዎች ጭምር የተደረጉ መሆናቸውን ነው መረጃዎች የሚያሳዩት። ከዛ ባሻገር እንግዲህ በኦሮሚያ ክልል ከተፈጸሙት እገታዎች መካከል የሽመልስ አብዲሳ ቤተሰቦች፣ የታከለ ኡማ ቤተሰቦች ጭምር ታግተው ገንዘብ በሚሊዮን የሚቆጠር ገንዘብ ከፍለው ማስለቀቃቸውን እዛው አካባቢ ያሉ መረጃዎች ያሳያሉ። በኦሮሚያ ክልል ያለው እገታ እንግዲህ የተለያየ ባህሪ ነው ያለው። በዋናነት ገንዘብን መሰረት ያደረገ በጸጥታ ሰዎች ጭምር የሚፈጸም እገታ፣ ሁለተኛው ደግሞ ፖለቲካዊ ምልከታ ያለው የፖለቲካ ተቀናቃኝ ናቸው የሚባሉት ላይ ያተኮረ፣ ሶስተኛውና በዋናነት የሚፈጸመው ግን ማንነት ተኮር የሆነ እገታ ነው። በተለይ የአማራ ተወላጆች ላይ የሚፈጸመው እገታ በወለጋ ይሄ በጸጥታ ሰዎችም በታጣቂዎችም በጋራ የሚሰሩት ነው። በተለያዩ ቦታዎች እንግዲህ በእነዚህ አካባቢዎች ወለጋ፣ ምዕራብ ሸዋ፣ ደቡብ ምዕራብ ሸዋ አካባቢዎች የፖሊሶችን ቤት፣ የፖሊሶች መኪና፣ የፖሊሶች ቤተሰቦች የሚተዳደሩት በአብዛኛው ከአማራ ተወላጆች፣ ከአርሶ አደሮች፣ ከነጋዴዎች በሚገኝ እገታ ገንዘብ ነው። በአማራ ክልል ያለውስ ምን ይመስላል የሚለው እንግዲህ በአማራ ክልል ጦርነቱ ጋር ተያይዞ የመጣው እገታ መልክና ባህሪው ይህም እንደዚሁ ይለያያል። እገታው በተለያዩ የተለያየ ዓላማ ያላቸው አካላት የሚፈጽሙት እገታ ነው። የመጀመሪያዎቹ ገንዘብን መሰረት አድርገው የሚንቀሳቀሱ አካላት፣ ሁለተኛ እንደዚሁ የፖለቲካ ባላንጣዎች ላይ የሚፈጸም ነው። ሶስተኛ ደግሞ ስርዓት አልበኝነት እየወለደው ዓላማ ቢስ የሆነ እገታዎች እና እነዚህ ጋር የተያያዙ ግን አጋጣሚ የተፈጸሙ እገታዎች ይፈጸማሉ። እንግዲህ እገታዎቹ በከተማና በገጠር በሶስት ፈጻሚ አላቸው። እንግዲህ በዋና ዋና ከተሞች በተለይ ጎንደርን ጨምሮ ተገድለው የተጣሉ ህጻናት እንደምናስታውሰው እነሱን ጨምሮ ባህር ዳር፣ ደብረ ብርሃን፣ ላሊበላ፣ ደብረ ማርቆስ፣ ደብረ ታቦር፣ መተማን በመሳሰሉ አካባቢዎች የተፈጸሙ እገታዎች አሉ። እነዚህ እገታዎች አብዛኞቹ መንግስት በተቆጣጠራቸው አካባቢዎች የመንግስት የጸጥታ ሰዎች በሚመሯቸው የጸጥታ ሰዎች የተፈጸመ ነው። ጎንደር እንግዲህ ከዚህ ጋር በተያያዘ የፖሊስ ኮማንደር ጭምርና በሱ ስር ያሉ ከ143 በላይ ሰዎች በቁጥጥር ስር ሲውሉ ጉዳዩ ትንሽ መቀነስ አሳይቷል። በተመሳሳይ በዋና ዋና መንገዶች ደግሞ የሚፈጸሙ አሉ። እነዚህ በዋናነት በተለይ ከወረታ ደብረታቦር ጉና ባለው አለም በርና አለም ሳጋጭ አካባቢ፣ ከባህር ዳር ሞጣ ባለው መስመር አዴትና አካባቢው፣ ከዳንግላ ቡሬ ፍኖተ ሰላም በተለይ በዚህ ቢኮሎ አባይ አካባቢ፣ ከአዲስ ዘመን ጎንደር እንፍራንዝ በተለይ እንፍራንዝ ማክሰኝት፣ ዶሮ ግብር፣ ጣራ ገዳም እንዲሁም ደግሞ እስከ ጠዳ ድረስ ባሉት አካባቢዎች የሚፈጸሙት፣ ከጎንደር ሁመራ እንደዚሁ በተደጋጋሚ አርማጭሆ አካባቢ የሚፈጸሙት እገታዎች፣ ከጎንደር ደባርቅ ገደብዬ ተብሎ የሚጠራው አካባቢ በተደጋጋሚ የሚፈጸመው ዝርፊያና እገታ፣ እንዲሁም ደግሞ ከጎንደር መተማ ጭልጋ፣ ነጋዴ ባህር፣ መቃ ከተማ ጨምሮ የተፈጸሙ እገታዎች አሉ። እነዚህ በከፊል በጸጥታ ሰዎች በከፊል ደግሞ እነሱ ባደራጇቸው እንዲሁም ደግሞ ተራ የገንዘብ ፍላጎት ባላቸው አካላት የሚፈጸሙ ናቸው። ወልዲያ ደሴም እንደዚሁ ቁጥሩ ይነስ እንጂ እንደዚሁ ተደጋጋሚ እገታዎች ይፈጸማሉ። ሸዋሮቢት ደብረ ብርሃንም በተመሳሳይ እንደዚሁ እገታዎች አሉ። ያው መጠኑ ከዚህ ጎንደር ጎጃም ከሚፈጸመው አንጻር ሲታይ ዝቅተኛ ነው። እነዚህ እገታዎች በቅንጅት የሚፈጽሟቸው አንድ ደረቅ ወንጀል የሚፈጽሙ ሽፍታና ወንበዴዎች ናቸው አንደኛ። ሁለተኛ አልፎ አልፎ ደግሞ ኬላ በመጠበቅ ላይ የተሰማሩ የመንግስት የጸጥታ አካላት ከነዚህ ጋር በመቀናጀት፣ ሶስተኛው ደግሞ በፋኖ ስም የሚንቀሳቀሱ ዘራፊና ወንበዴዎች በእነዚህ ይፈጸማል። እንግዲህ ዝርፊያና እገታዎቹ ለአማራ የህልውና ትግል ለምን ፈተና ይሆናሉ የሚለው ጉዳይ ከላይ ከቀረቡት አንጻር አንደኛ ብልጽግና በሚዲያና በመዋቅሩ የሚያሰራጨው ሰፊ ፕሮፓጋንዳ አለ። ፋኖን ዘራፊ ነው በሚል የራሱን የጸጥታ ሰዎች ጭምር በማሰማራት በዚህ ተግባር ላይ ቪዲዮዎችን፣ ለህዝቡ የሚቀርቡ ማሳያዎችና ምስሎችን በማቅረብ ይህንን ያደርጋል። ለምሳሌ እንግዲህ በምዕራብ ጎንደር የተፈጸመው የመከላከያ ሰዎች ያደራጇቸው የቅማንት ታጣቂዎች የፈጸሙት፣ በሌሎቹ አካባቢ ደብረታቦር ዙሪያ ከጸጥታ ሰዎች ጋር ቁርኝት ያላቸው ሰዎች የፈጸሟቸው፣ ባህር ዳር የሚሊሻና የአድማ ብተና አባላት ምሽቱን አልፎ አልፎ ጭንብል በመልበስ የፈጸሟቸው እገታዎች፣ እነዚህ እገታዎች በሙሉ ፋኖ እንደፈጸማቸው ተደርገው አብረው ይቀርባሉ። ይሄ ሲባል ግን በፋኖ ውስጥም ፋኖንን እያሉ ዝርፊያ የሚፈጽሙ፣ ደረቅ ወንጀል የሚፈጽሙ ወንበዴዎችም ታክለውበት ማለት ነው። በዚህ ተግባር እንግዲህ ብልጽግና ያሰማራቸው ወንበዴዎች እንዳሉ ሆነው የማንነት ትግል ባለባቸው ቀጠናዎችም እንደዚሁ አዲስ ባህሪ ይዘው ብቅ ብለዋል እገታዎቹ። ለምሳሌ ከዚህ ጋር በተያያዘ ከባድ አደጋ የደቀነው እገታና ግድያ፣ ዝርፊያ በአለማጣ ቀጠና ነው። በራያ አለማጣ ትላንትና የተፈጠረውን የሰለሞን አያሌውን ቤተሰብ እገታ ሙከራ፣ የሁለት ልጆቹ ግድያ፣ የእሱና የባለቤቱ ከባድ አካል ጉዳት ጨምሮ አባ ጉራያ በየነ አራጌ እና ቤተሰቦቹ፣ ሳህሉ ዘውዱ፣ ደጀኔን መንገሻና ወንድሞቹ፣ መሐመድ ሉህሉህ ገነት ሆቴል ባለቤት ጨምሮ በርካቶቹ ከ2 ሚሊዮን እስከ 5 ሚሊዮን ብር እንዲከፍሉ ተደርገዋል። ይህ እንግዲህ በዚህ ቀጠና ዋጃም እንደዚሁ 14 ሰዎች በተመሳሳይ ከ1 ሚሊዮን እስከ 5 ሚሊዮን ብር እንዲከፍሉ ተደርገዋል። ከጀርባ በእነዚህ ቀጠናዎች ያሉ ደግሞ በህወሓት በኩል Army 24 አዛዥ ኮሎኔል ንጉሴ እንዲሁም ደግሞ በፋኖ ስም ከሚንቀሳቀሱት ጋር ጥቂት ወንበዴዎች ጋር በመሆን ለሁለት ዓላማ ህወሓት ይህንን ቀጠና እየተጠቀመበት ነው። አንደኛ እነ ኮሎኔል ንጉሴ በቀጥታ በሚሊዮን የሚቆጠር ገንዘብ ከዚህ ዝርፊያ አግኝተዋል። ሁለተኛ በአካባቢው ላይ የፋኖን ስም በሚያጠለሹና ከፋኖ ስነምግባር ውጭ በሆኑ አካላት አማካይነት የዚህ አካባቢ ትግል የትግራይ ጸጥታ ኃይል ካልገባ የህዝቡ መከራ ይቀጥላል። ለዚህ ሲባል አማራንን ከምትሉ ትግራይንን ብትሉ ይሻላችኋል በሚል የማንነት ጥያቄው ላይ ከባድ አደጋ እንደደቀነባቸው እንግዲህ የማንነት የራያ ወሎ የማንነት አስመላሽ ኮሚቴ አባላት በዚህ ጉዳይ እንግዲህ ዝርዝር መረጃዎችን አድርሰዋል። በአጠቃላይ እንግዲህ የህልውና ትግሉ በዝርፊያና እገታ ነፃ ካልሆነ መፍትሄው ምን ይሆናል ወይስ ወዴት ይሄዳል የሚለው ላይ የመፍትሄ ሀሳብ ለማቅረብ ፋኖ በሚቆጣጠራቸው ቀጠናዎች እንግዲህ ወጥነት ያለው የማህበረሰብ ደህንነት፣ ሰላምና ጸጥታ ማስፈን፣ በፋኖ ስም የሚዘርፉትን ለይቶ ማውጣት፣ ህብረተሰቡ የህልውና የፖለቲካ ዓላማ ይዘው የሚታገሉትን ፋኖዎች ጎን እንዲቆም እና በፋኖ ስም ዝርፊያ የሚፈጽሙትን ለይቶ እንዲያቀርብ፣ ማህበረሰብ አቀፍ ግብረ ኃይል በማቋቋም በስሙ በፋኖ ስም የሚነግዱት ላይ እርምጃ ወስዶ ማሳየትና ለህብረተሰቡ መተማመኛ መስጠት አለበት። ይህ እንግዲህ አንድ የህልውና ትግሉን ለማዳን። ሁለተኛ መንግስት በሚቆጣጠራቸው ከተሞች ደግሞ ለሚፈጸሙ እገታዎችና ግድያዎች ኃላፊነቱን ሙሉ በሙሉ መንግስት የሚወስድ መሆኑን ለማሳየት ጠንካራ የመረጃ መዋቅር በማደራጀት ይህንን በተከታታይ ለህዝብ ማጋለጥ ያስፈልጋል። እነዚህ ተግባራት የሚከናወኑ ከሆነ የህልውና ትግሉ ላይ የሚሰራጨው ፕሮፓጋንዳ እንደዚሁ ከፖለቲካ የአማራ ህዝብ የፖለቲካ ጥያቄዎች አንጻር በተለይ ይህን ህልውና የሚደቅነውን ብልጽግና እንደ መልካም አጋጣሚ የሚጠቀምበትን ጉዳይ መቆጣጠር ይቻላል። ወደ መረጃዎቹ ሲሄድ እንግዲህ በትላንትናው ዕለት የአማራ ክልል ምክር ቤት ለሶስት የስራ ኃላፊዎች ሽልማት ሰጥቷል። በዚህ በኩል እንግዲህ ሽልማት ከሰጣቸው መካከል አንደኛው አረጋ ከበደ ናቸው። አረጋ ከበደ ሽልማት የሰጣቸው ቁርጠኛ መሪ በሚል ነው። በዚህ እንግዲህ አማራ በታሪኩ እንግዲህ አረጋ ከበደ እንደመሩበት ዘመን መንግስታዊ ጭፍጨፋ የድሮንና የቴክኖሎጂ መሞከሪያ ሆኖ ከ5.6 ሚሊዮን በላይ ተማሪዎች ከትምህርት ውጭ ሆነው የጦርነት ቀውስ ውስጥ ያለበት ዘመን አለው የሚለውን ብዙዎቻችን እንድናነሳ ያደርገናል። ይሄ እየሆነ ባለበት በዚህ ሰዓት አረጋ ከበደ በተወለደበት ቀዬ እንግዲህ ጎጃም ውስጥ ጭምር የስጋ ዘመዶቹ ሳይቀር በድሮን ያስጨፈጨፈ ሰው ለኦህዴድ ብልጽግና የፖለቲካ ኤምፓየር ከፊት ከተሰለፉ ሰዎች መካከል ሆኖ እየሰራ ባለበት ሰዓት እንግዲህ በአማራ ሕዝብ ስም እየተዋቀረው ምክር ቤት ለአረጋ ከበደ ያለው የሰጠው ሽልማት ምንን ያሳያል? አስተያየት ጨምሩበት ትችላላችሁ። በአጠቃላይ አረጋ ከበደና ሌሎቹ አሁን የአማራ ተወካይ ነን የሚሉት ሰዎች እውነት ለመናገር የሞራልና ኃላፊነት ቢሰማቸው ኃላፊነት መልቀቅ፣ በድሮን በሮኬት በታንክ እየተጨፈጨፈ ህዝብን አላስተዳደርም በሚል ኃላፊነታቸውን በመልቀቅና የመፍትሄው አካል መሆን ነበረባቸው። እነሱ ግን በተቃራኒው ይህንን አድርገናል በሚል ሽልማት እየተሰጣቸው ነው የሚገኘው። እንግዲህ ታሪክ እነሱን በምን መንገድ ነው የሚያስታውሳቸው የሚለውን አብረን የምናየው ይሆናል። እንግዲህ ከ160 በላይ የድሮን ጥቃቶች በአማራ ክልል በ2 ዓመታት ተፈጽመዋል። እነዚህ የተፈጸሙት በእናረጋ ከበደ ፈቃድ ነው። ይህ እንግዲህ በሌሎች ተቀናቃኝ ሁለት ጦርነት ውስጥ ባሉ ሀገራት እንኳ በዚህ ልክ የድሮን ጥቃቶች በራስ ህዝብ ላይ አይፈጸሙም። ሌላው ሽልማት የተሰጣቸው የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው ናቸው። ሌላው ደግሞ ሶስተኛ ሽልማት የተሰጣቸው የአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ሙሉቀን ሰጥዬ ናቸው። እንግዲህ በእነዚህ በተለይ የክልሉ ጠቅላይ ፍርድ ቤትና የክልሉ የሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ላይ ያለው እንግዲህ ከአረጋ ከበደ አንጻር ሲታይ ያው ኃላፊነት ደረጃው ቢለያይም በተለይ የአማራ ሚዲያ ኮርፖሬሽን ደግሞ ካለበት ኃላፊነት አንጻር ህወሓት ወደ አማራ ክልል ወረራ በፈጸመበት ወቅት ሚዲያው የነበረው ሚና ሁሉም ሰው የሚያስታውሰው ነው። አሁን ኦህዴድ ብልጽግናስ በአማራ ህዝብ ላይ ህግ ማስከበር በሚል የጀመረውን ዘመቻ በተመለከተና በድሮን ለተጨፈጨፉ ሰዎች በምን ያክል ደረጃ ድምፅ ሆኗል፣ በንጹሐን ላይ ለሚፈጸመው ጥቃትስ ምን ያክል ድምፅ ሆኗል በሚዛናዊነት የሚለው አብሮ የሚታይ ነው። እንግዲህ ያው ተቋሙ በአማራ ህዝብ በሚከፍለው ግብር የሚተዳደር በመሆኑ በድሮን ለሚጨፈጨፉት ሰዎችስ በምን ያክል ደረጃ ድምፅ ሆኗል የሚለው ሲታይ አብሮ ካረጋ ከበደ ጋር እንግዲህ የዚህ ታሪክ ተጋሪ ነው የሚሆነው። ወደ ችሎት መረጃዎች ሲሄድ በትላንትናው ዕለት ችሎት ከቀረቡት መካከል እነ ታደሰ ደርቤ ለክርክር ብይን ለመስጠት ለጥቅምት 16 2018 ዓ.ም ተለዋጭ ቀጠሮ ተሰጥቶባቸዋል። ሌላው ሰለሞን ጎሳ ለጥቅምት 15 2018 ተለዋጭ ቀጠሮ ተሰጥቷል። እነ ኃይለ ማርቆስ ኃይልዬ በሰነድ ማስረጃ ላይ ክርክር ብይን ለመስጠት በተመሳሳይ ለጥቅምት 5 2018 ዓ.ም ተለዋጭ ቀጠሮ ተሰጥቷል። እነ መንበረ ካሳ መከላከያ ምስክር እንዲያቀርቡ እና እንዲያሰሙ ለሚቀጥለው ዓመት ታህሳስ 6 እስከ 8 2018 ቀጠሮ ተሰጥቷል። እነ ሙሉነህ አይተንፍሱም እንደዚሁ በመከላከያ ምስክር እንዲያቀርቡና እንዲያሰሙ በሚል ታህሳስ 9 እስከ 13 ምስክሮቻቸውን እንዲያቀርቡ ቀጠሮ ተሰጥቷል። እነፈለቀ ታደሰ ለሰነድ ማስረጃ ላይ ለቀረበው ክርክር ላይ ብይን ለመስጠት ጥቅምት 12 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። የችሎት መረጃዎች እነዚህን ይመስላሉ። ወደ ሌሎች መረጃዎች ሲሄድ ወደ ራያ አላማጣ የሚወስደን መረጃ ነው የሚያስከትለው። ራያ አላማጣ ዘይት ፋብሪካ ተብሎ የሚጠራው አካባቢ ወይም ደግሞ ሸድ እየተባለ በሚጠራው አካባቢ የህወሓት ታጣቂዎች ሌሊቱን አንድ ሰው ቀጥቅጠው ገድለዋል። ስሙ ኪሮስ አየ ነው ይባላል። እንግዲህ ማንነትን መሰረት ያደረገ ግድያ ነው እየተፈጸመበት ተብሏል። እንግዲህ አላማጣ በየቀኑ በተለይ የአማራ ማንነት ጉዳይ ያነሳሉ የተባሉ ሰዎች በህወሓት እየተቀጠቀጡ እየተገደሉ ነው የሚገኙት። ሌላው ሰሞኑ መነጋገሪያ የሆነው በአላማጣ ሰለሞን አያሌው የቤተሰቡ ላይ የተፈጸመው ግድያ፣ የቦምብ ጥቃት እንዲሁም ደግሞ በአጠቃላይ ተከትሎ የተነሳው የፖለቲካ ጉዳይን በተመለከተ የመረጃ ምንጮች ሰለሞን አያሌው ይቅርታ፣ ሰለሞን አያሌው በቤተሰቡ ላይ ቦምብ ጥቃት ተፈጽሞ ታዳጊ ልጆቹ ተገድለዋል። እሱና ባለቤቱ በመቀሌ ሆስፒታል አሁን በአስቸጋሪ ሁኔታ ውስጥ ነው የሚገኙት። ከባድ የአካል ጉዳት ደርሶባቸዋል። ይህንን በተመለከተ ጌታቸው ረዳ ያሰራጨው መረጃም አለ። የዓይን እማኞች ከከተማው ግን ይሄ ጥቃት የተፈጸመው የህወሓት ታጣቂዎች በሰፈሩባቸው ሁለት ካምፖች መካከል ነው። ለረጅም ሰዓታት ሰውየው ራሱን ለመከላከል ተኩስ ሩምታ ከፍቶ ነበረ። ስለዚህ ይሄ ጥቃት ታጣቂዎቹ ባሉባቸው ታዳጊዋ ትምህርት ቤትና ሙያና ቴክኒክ ኮሌጅ መሃል የተፈጸመ በመሆኑና በዛ ሰዓት በዛ አካባቢ ያሉት ታጣቂዎቹ በመሆናቸው ጉዳዩ ወደ ውጭ ሊሄድ አይችልም ነው የሚሉት። ከዚህ አይርቅም ጉዳዩ ይላሉ የመረጃ ምንጮቹ። ጌታቸው ረዳ ይህንን በተመለከተ እንግዲህ በትግራይ ማንነቱ ወንጀል ሆኖበት፣ የትግራይ ማንነት ወንጀል ሆኖበት ልጆቹ ተገደሉ፣ እሱም ከባድ የአካል ጉዳት አጋጠመው የሚለው የፖለቲካ ጉዳይ ውሃ የማይቋጥር ነው ነው የሚሉት። የህወሓት ታጣቂዎች ማንነትን መሰረት አድርገው የራያ ውስጥ ለሚፈጽሙት ወይም ደግሞ በፖለቲካ ሽኩቻ በነደብረ ጽዮን ቡድን ለተፈጸሙት ግድያዎች፣ ለምሳሌ ከ2 ቀናት በፊት የሀብቱ ኪሮስ ታናሽ ወንድም በደብረ ጽዮን ቡድን ተቀጥቅጦ ተገድሏል። ይህንን በተመለከተ ጌታቸው ከአውድ ውጭ አስተያየት የሰጠበት መንገድ አካባቢው ላይ አሁንም የፖለቲካ ትርፍ ለማግኘት ነው እንጂ እውነታው ከዚህ የሚርቅ አይደለም። በእርግጥ እንግዲህ በተለያዩ ያልታወቁ ሰዎች የሚፈጸሙ ግድያዎችና እገታዎች አሉ። የጌታቸው ግን የአካባቢን የማንነት ጥያቄ በዚህ መንገድ ለመውሰድ ነው መዘዝ እኛ አስተያየት የሰጠው ተብሏል። ወደ ሌሎች መረጃዎች ስንሄድ ወደ መቀሌ የሚወስደን መረጃ ላስከትል። በመቀሌም የነጌታቸው ረዳ ጋር በተያያዘ የነጌታቸው ረዳ አዲሱ ፓርቲ ስምረት ጽሕፈት ቤቱ መቀሌ ከተማ ሌሊቱን ውድመት ደርሶበታል ተብሏል። በመቀሌ ከተማ ዛሬ ሌሊቱን የነጌታቸው ፓርቲ ስምረት ፓርቲ ማለት ነው ጥበቃዎቹ ተደብድበዋል። የቢሮ ቁሳቁሶቹ ተሰባብረዋል። እንዲሁም ደግሞ የቢሮ ቁሳቁሶቹም ተወስደዋል። የቢሮ በር አካባቢ የነበረ ታፔላና ማስታወቂያም ተገንጥሎ ተወስዷል ነው የተባለው። ከቀናት በፊት እንግዲህ መቀሌ ከተማ እነጌታቸው ረዳ ሊሰጡት የነበረው መግለጫ በአዲሱ ፓርቲያቸው አማካኝነት ባልታወቀ ምክንያት መሰረዙ ይታወቃል። ህወሓት ከሃዲው እነ ደብረጽዮን ቡድን ደግሞ በተቃራኒው የከሃዲ ቡድን የነጌታቸው ረዳ እነጌታቸው ራሳቸው እንደ ተራማጅ ፖለቲከኛ ሲያዩ እነ ደብረጽዮን ኋላ ቀር ነው የሚሏቸው ቡድን ላይ ተከታታይ የኃይልና የፖለቲካ እርምጃ መውሰዳችን ይቀጥላል ሲሉ እንግዲህ ከመግለጫ ሰጥተው ነበር። ይህን ተከትሎ ሐምሌ 15 የጌታቸው ረዳ ጠንካራ ደጋፊዎች በተባለው በማይጨው ቀጠና የነደብረጽዮን ቡድን ወታደራዊ ስምሪት በማድረግ የዞኑ አስተዳደርን ጨምሮ መዋቅሩን በኃይል መቆጣጠሩ ይታወቃል። ይህንን ተከትሎ የጌታቸው ደጋፊዎች ማይጨው፣ አምባላጌ፣ አዲሸሆ፣ መሆኒ፣ ጨርጨር፣ ዋጃን ከተሞች ጨምሮ ተቃውሞ ዋጅራትን ጨምሮ ተቃውሞዎችን አድርገዋል። አሁንም ግን የነደብረ ጽዮን ቡድን በትግራይ የፖለቲካ ሽኩቻ የበላይነቱን እየወሰደ እንደሆነ ነው መረጃዎች የሚያሳዩት። ወደ ዝርዝር የግንባር መረጃዎች ስመለስ ወደ ሸዋ የሚወስደን መረጃ ነው የማስቀድመው። በሸዋ አንኮበር ወረዳ አልዩ አምባ ተብሎ የሚጠራው አካባቢ ከማለዳ ጀምሮ ከባድ ውጊያ እየተደረገ ነው የሚገኘው። ፋኖ አልዩ አምባ ከተማን ዘልቆ ስለመግባቱ እንደዚሁ መረጃዎች ጠቁመዋል። በወታደራዊ ካምፖችና በተለይ አድማ ብተና ካምፖች ላይ ሌሊት ፋኖ የፈጸመውን ጥቃት ተከትሎ ነው ከባድ ውጊያ የተቀሰቀሰው። የመንግስት ኃይሎችም አጸፋ ምላሽ ሰጥተዋል። በዚህ እንግዲህ ቀድሞ በካምፖች ላይ ጥቃት የፈጸመው ፋኖ ከፍተኛ ሰብአዊ፣ ቁሳዊ ጉዳት በመንግስት ኃይሎች ላይ ሲያደርስ የመንግስት ኃይሎችም እንደዚሁ በአጸፋ ምላሻቸው እንደዚሁ በፋኖ ላይ ጉዳት መድረሱን የሚገልጹ መረጃዎች ናቸው የወጡት። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የአስቻለው ደሴ ክፍለ ጦር እንደሆነ ነው በዚህ ቀጠና ውጊያ ላይ የተሰማራው። እንግዲህ የአሃዛዊ ቁጥሮችን በተመለከተ የጉዳት ዝርዝር መረጃዎችን በሌላ የመረጃ ሰዓት ይዤ መለስ ይሆናል። አሁን ግን የአድማ ብተና አባላት ላይ ጉዳት በብዛት መድረሱን የሚገልጹ መረጃዎች ወጥተዋል። ከደብረ ብርሃንም ወደ አካባቢው ተጨማሪ ኃይል እየተንቀሳቀሰ እንደሆነ የመረጃ ምንጮች ገልጸዋል። ሌላው ወደ አዲስ አበባ ደብረ ማርቆስ መንገድ የሚጓዝ አውቶቡስ ዛሬ ማለዳ ፍቼ ከተማ ወጣ ብሎ ኢስት ሲሚንቶ ፋብሪካ ተብሎ የሚጠራው አካባቢ እገታ ተፈጽሞበታል። ተሽከርካሪው በጥይት ተመቷል። እንዲሁም ደግሞ ሙሉ የአውቶቡሱ ተሳፋሪዎች ታግተው ተወስደዋል። ከላይ እንግዲህ እገታ መረጃዎችን እያደረስኳችሁ ነበር። ዛሬ ነው ይሄ የሆነው። ስለ ጉዳዩ እስካሁን ድረስ የተሰጠ ምላሽ የለም። መከላከያ በቅርብ ርቀት ፋብሪካው አካባቢ ባለበት ቦታ ነው ይሄ እገታ እየተፈጸመው። ሌላው ወደ ሰሜን ወሎ መቄት የሚወስድን መረጃ ስናስከትል መቄት ከደብረ ዘቢጥ አግሪት ወደ ጨጭሆ ጋይንት መስመር እንዲሁም ደግሞ ፍላቂት ጋሸና መስመር ያለውን ዋናውን መንገድ ፋኖ ስለመቆጣጠሩ መረጃ ምንጮች ገልጸዋል። በዚህ ጨት ውሃ ተብሎ የሚጠራው አካባቢ በወታደራዊ ፓትሮል ላይ የደፈጣ ጥቃት ተፈጽሟል። በዚህም በተሽከርካሪ ላይ የነበሩ የአድማ ብተና አባላት ጉዳት ደርሶባቸዋል። በዚህ እንግዲህ ከዚህ ጉዳት ውስጥ የአድማ ብተና አዛዥ የማዕረግ ደረጃው ያልታወቀ አብሮ በዚህ ጉዳት የአካል ጉዳት ደርሶበታል በጥቃቱ ሲሉ የመረጃ ምንጮች ገልጸዋል። ወደ አዊ ዞን ስንሄድ በአዊ ዞን ቲሊሊ መውጫ አዲስ ዓለም ተብሎ የሚጠራው አካባቢ ፋኖ ድንገተኛ ጥቃት ፈጽሟል። በዚህ በተፈጸመው ድንገተኛ ጥቃት ግን የደረሰው ዝርዝር ጉዳት አልታወቀም። ጥቃቱ ከተፈጸመ በኋላ ከቲሊሊ እና ከቡሬ ወደ አካባቢው መንግስት ኃይል ስለማንቀሳቀሱ የወጡ መረጃዎች ያሳያሉ። ዛሬ ከዚህ ጋር በተያያዘ በቡሬ ከተማ ጣናነሽ የተባለች የምትጠራው እንግዲህ 6 ወራትን በኢትዮጵያ የብስ ላይ የቆየችው ምናልባት እንግዲህ በባህር ላይ ያን ያክል እድሜ ትቆይ ይሆን የሚታወቅ ነገር የለም። ዛሬ በቡሬ ከተማ አቀባበል እየተደረገላት ነው የሚል የብልጽግና ገጾች መረጃ ይዘው ወጥተዋል። ሌላው እንጅባራ ኮሶበር አካባቢ እንደዚሁ ቀይ ቦኔት የለበሱ ኮማንዶዎች በከተማው ውስጥ በከፍተኛ ሁኔታ ስምሪት ወስደው ይታያሉ። በዚህም በተለይ በከተማ ዋና ዋና መስመሮች ባልተለመደ ሁኔታ በርካታ ቀይ ለባሽ ኮማንዶዎች ተሰማርተዋል ነው የሚሉት የመረጃ ምንጮቹ። ዘግየት ብለው የወጡ መረጃዎች እንደሚያሳዩት ይሄ ስምሪት የተሰጠው በአካባቢው የገባው ጀነራል መሐመድ ተሰማ በኮሶበር ከተማ ግሬስ ሆቴል ወይም ደግሞ እንግዲህ ሞገስ ሆቴል ላይ ወታደራዊ ግምገማ ለማድረግ ከጀኔራሎቹ ጋር መቀመጡን ተከትሎ ነው የኮማንዶ ስምሪት የተሰጠው ተብሏል። ወደ እስቴ ቀጠና ደቡብ ጎንደር ስንመለስ እስቴ ቀጠና እንዳቤት ወረዳ ወልሽ ከተማ በተደረገው ውጊያ የደረሰው ጉዳት በተመለከተ የወረዳው አብዛኛው የሚሊሻና የፖሊስ አባል ጉዳት ደርሶበታል። ይህንን ኃይል አሳጥተዋል ነው የሚሉት። ዛሬ በመካናይዝድ ዙ 23 በመታገዝ መከላከያ ተጨማሪ ኃይል ወደ አካባቢው አስገብቷል። የውጊያ አሃዛዊ መረጃዎችን በተመለከተ በፋኖ በኩል የተገኙ አሃዛዊ መረጃዎች ናቸው እነዚህ። በትንሹ 150 በላይ መንግስት ኃይል ጉዳት ደርሶበታል፣ ሙትና ቁስለኛ የሚል አሃዛዊ መረጃ ወጥተዋል። ከ75 በላይ ነፍስ ወከፍ መሳሪያም እንደዚሁ ተተኳሽ በፋኖ እጅ ገብቷል። ሬሽን፣ ወታደራዊ ቁሳቁስን ጨምሮ 32 በላይ የመንግስት ወታደሮች ምርኮኛ ሆነዋል። 85 እስረኞች እስር ቤቱ ፖሊስ ጣቢያው በቁጥጥር ስር በነበረበት ጊዜ አምልጠዋል ሲሉ ነው የፋኖ የመረጃ ምንጮች የሚገልጹት። ከዚህ ውስጥ የልዩ ኃይል አዛዥ፣ የሚሊሻ ኮር ኮማንደር፣ የፖሊስ አዛዥ በጉዳቱ ውስጥ ይገኙበታል ሲሉ፣ በፋኖ በኩልም የብርጌድ ዘመቻ መሪን ጨምሮ 5 የሞት ማለት ነው፣ እንዲሁም ደግሞ ቁስለኛ ከባድና ቀላል 4 ጉዳት መድረሱን መረጃዎቹ ይጠቁማሉ። ዛሬም ጤና ጣቢያ፣ ፖሊስ ጣቢያ ዙሪያ የወደቁ አስከሬኖች እየተገኙ እንደሆነ ማለዳ አካባቢ ላይ ያሉ የመረጃ ምንጮችን ገልጸዋል። ወደ ምንጃር ቀጠና ስንሄድ ምንጃር ቀጠና አክርሚት እስከ ጭቃቆላ ድረስ ለ2 ቀናት የቆየ ውጊያና ተኩስ ነበር ተብሏል። ከአክርሚት እስከ ጭቃቆላ ባለው አካባቢ ያዝ ለቀቅ በማድረግ ለ2 ቀናት ውጊያ ሲደረግ ነበረ። በተለይ አክርሚት የተባለችውን ቦታ የመንግስት ኃይል መልሶ ለመያዝ የከፈተውን ጥቃት ተከትሎ ፋኖ ማጸፋ ምላሽ ሰጥቷል። ይሄ ለ2 ቀናት ወጣ ገባ ሆኖ በቀጠለው ውጊያ እንደዚሁ ጉዳቶች ደርሰዋል። በመንግስት ላይ ወደ 17 የሚደርስ ኃይል ሞትና ቁስለኛ ሲሆን በፋኖም እንደዚሁ 3 የሚደርስ ጉዳት ደርሷል። ሞትና የአካል ጉዳት። ዛሬ ወደ አክርሚት ከተማ የመንግስት ወታደሮች መግባታቸውን ነው መረጃዎች የሚገልጹት። ተሁለደሬ ደቡብ ወሎ ሐይቅ አቅራቢያ እስከ ምሽት ትላንትና ከሰዓት በኋላ በቀጠለው ውጊያ በተለይ ቦከክሳ ተብላ የምትጠራው አካባቢ በቀጠለው ውጊያ በከፍተኛ ሰብአዊ ቁሳዊ ጉዳት ደርሷል። ዝርዝር መረጃው አልታወቀም የሚሉት አንድ ዓይን እማኝ፣ በትንሹ ግን 6 የአድማ ብተና እና የሚሊሻ አባላት በፋኖ ተማርከው ተመልክቻለሁ ብለዋል። መሳሪያም አንድ ብሬን ጨምሮ 7 በላይ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። መከላከያ ከሐይቅና ከአምባሰል ወደ አካባቢ መግባቱን ተከትሎ ፋኖ ከተማዋን ለቆ ወጥቷል ሲሉ ነው የገለጹት። ሌላው መረጃችን ወደ ምስራቅ ጎጃም የሚወስደን ነው። ምስራቅ ጎጃም ሉማሜ ከተማ ሚካኤል ሰፈር በተደረገ ውጊያ ሰብአዊና ቁሳዊ ጉዳት ደርሷል። የደረሰው ዝርዝር ጉዳት ግን አልታወቀም። በአካባቢው የሚሊሻና የአድማ ብተና አባላት ከፋኖ ጋር ውጊያ ሲያደርጉ እንደነበር ለማወቅ ተችሏል። በዚሁ ቀጠና ወጀናና ጉደልማ ተብሎ የሚጠራ አካባቢ እንደዚሁ የደፈጣ ጥቃት ተፈጽሟል። በአድማ ብተና ፓትሮል ወታደራዊ ተሽከርካሪ ላይ በተፈጸመ ጥቃት ጉዳት ደርሷል። ተሽከርካሪ ላይ የነበሩ የአድማ ብተና አባላት በትንሹ 10 የሚሆኑ ቀላል፣ ከባድ ቁስለኛ እንዲሁም ደግሞ ሞትን ጨምሮ ጉዳቶችን አስተናግደዋል ተብሏል። ወደ አፍሪካ ቀንድ መረጃ ስንሄድ የአፋር እንግዲህ አሁን አጠቃላይ አፋር ተብሎ የሚጠራው አካባቢ በተለይ የኢትዮጵያና የኤርትራን ውጥረት ተከትሎ እና የቀይ ባህር የአሰብን ጉዳይ ተከትሎ በሶስቱም ሀገራት የሚኖሩት አፋር በጅቡቲ፣ በኢትዮጵያ፣ በኤርትራ የሚኖረው አፋር በዚህ ቀጠና እንግዲህ ከፍተኛ ውጥረት ውስጥ እንደገባ ነው መረጃዎች የሚያሳዩት። የኢትዮጵያ መንግስት የሚቃወሙ የአፋር ኃይሎች ወደ ኤርትራ አካባቢ ሂደው የትጥቅ ትግል መጀመራቸውን እንዲሁም ደግሞ የኤርትራን መንግስት የሚቃወሙ የአፋር የፖለቲካና ወታደራዊ ኃይሎች ደግሞ ወደ ኢትዮጵያ ገብተው የትጥቅ ትግል ዝግጅት እያደረጉ መሆናቸውን የሚገልጹ መረጃዎች ከወጡ ሰነባብተዋል። በትላንትናው ዕለት የኤርትራ መንግስት በኃይል ለመጣል የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ተብሎ የሚጠራው ቡድን በኢትዮጵያ አፋር ሰመራ ከተማ ጉባኤ እንዳደረገና በጉባኤ እንደተሳተፈ እንዲሁም ደግሞ ለትጥቅ ትግል ዝግጅት እያደረገ መሆኑን ገልጿል። ጉባኤው በሰመራ ይሄ ጉባኤ እንግዲህ የኤርትራ አፋር ብሔራዊ ጉባኤ እየተባለ የሚጠራው ቡድን በሰመራ ቢሮ መክፈቱን ወታደራዊ ዝግጅት እያደረገ መሆኑንና በወታደራዊ ኃይል የኤርትራን መንግስት ለመጣል እንደሚንቀሳቀስ ገልጿል። በአዲስ አበባ ቢሮ ለመክፈት ዝግጅት እያደረገ እንደሆነ ቃል አቀባዩ መሐመድ ኡመር ተናግረዋል። ቃል አቀባዩ በሶስቱም ቀጠና የሚገኙ አፋሮች ዙሪያ ጥልቅ ውይይት በተደረገበት የሰመራ ዩኒቨርሲቲ ጉባኤ ላይ ስለመሳተፋቸው ነው የገለጹት። የኤርትራ አፋር ብሔራዊ ጉባኤ 11 ዓመታት በፊት በአውሮፓ ስዊድን እንደተመሰረተም እንደዚሁ ቃል አቀባዩ ገልጸዋል። ኤርትራ ውስጥ ስላለው አስቸጋሪ የፖለቲካ ሁኔታ ለዓለም አቀፍ ማህበረሰብ እያስረዳን ቆይተናል የሚሉት መሐመድ ኡመር ከዚህ በኋላ ከህዝባችን ጋር በጋራ ትጥቅ ትግል ለማድረግ ወስነን ወደዚህ መጥተናል ሲሉም ነው የተናገሩት። መሐመድ ኡመር የኤርትራ መንግስት ወደ ኢትዮጵያ ድንበር ኃይል እያስጠጋ ነው ሲሉም እንደዚሁ መረጃ ይፋ አድርገዋል። በህወሓትና በፌዴራል መንግስቱ መካከልም ጦርነት ሊቀሰቀስ ይችላል የሚልም እንደዚሁ አስተያየት ሰጥተዋል። ከኢትዮጵያ መንግስት ሁሉን አቀፍ ድጋፍ እየተደረገላቸው እንደሆነም እንደዚሁ መሐመድ ኡመር ገልጸዋል። እንግዲህ የኢትዮጵያ መንግስት የኤርትራን መንግስት የሚቃወሙ ኃይሎችን ማስታጠቅ፣ መደገፍ እንዲሁም ደግሞ በኤርትራ ላይ የሚቀርበው ክስ የኢትዮጵያን መንግስት በኃይል ለመጣል የሚንቀሳቀሱ ኃይሎችን መደገፍና ማስታጠቅ ከ2018ቱ የጋራ ስምምነት በኋላ እንዲሁም ደግሞ በህወሓት ጦርነት ጊዜ ሁለቱም መንግስታት በነበራቸው አቋም በኋላ በቅርብ ጊዜ ሁለቱም የሚወነጃጀሉበት ክስ ነው ያለው።
መሐመድ ኡመር እንግዲህ በዚህ ጋር በተያያዘም በኤርትራ መንግስት ላይ እንግዲህ የትጥቅ ትግል እንጀምራለን በቅርቡ ሲሉ ነው የገለጹት። የኤርትራ መንግስትን በኃይል እንጥላለን ብለው የሚታገሉ እንደ ብርጌድ ንሓመዱ፣ እንደ የኤርትራ ቀይ ባህር አፋር ድርጅት ነፃ አውጪ ድርጅት፣ ሰማያዊ ማዕበልና የመሳሰሉት በኢትዮጵያ መንግስት በኩል ድጋፍ የተደረገላቸው የወታደራዊ ማሰልጠኛ ቦታ እንዲሁም ደግሞ የስብሰባና የቢሮ አድራሻዎች እንዲከፍቱም እየተደረገ መሆኑን ነው መረጃዎች የሚያሳዩት። በአጠቃላይ እንግዲህ በአፋር ቀጠና ያለው ውጥረት ከዕለት ወደ ዕለት እየጨመረ ነው። በዚህ በአፋር ቀጠና አፋር ትሪያንግል እየተባለ በሚጠራው አካባቢ ጅቡቲ በኢትዮጵያና በኤርትራ መካከል ያለውን ውጥረት ተከትሎ ጅቡቲ ኃይል እያስጠጋች እንደሆነ መረጃዎች ይገልጻሉ። ሙሳ ተራራ ተብሎ በሚጠራው ሶስቱም ሀገራት በጋራ በሚያዋስነው ተራራ ቀጠና እንዲሁም ደግሞ ኤርትራና ጅቡቲን በሚያዋስነው ራስ ዱሜራ ተብሎ በሚጠሩት ቀጠናዎች ጅቡቲ አዳዲስ ወታደራዊ ስምሪት እያደረገች መሆኗንና ለዚህም ደግሞ የቀድሞ ቅኝ ገዢዋ ፈረንሳይ ወታደራዊ ድጋፍ እያደረገችላት እንደሆነ መረጃዎች ያሳያሉ። ከዚህ ጋር በተያያዘ መቀመጫቸውን ወይም ደግሞ ጦር base በጦር ማዘዣ ጣቢያ በጅቡቲ ያደረጉ ሀገራት፣ ሀያላን ሀገራትም ለጅቡቲ የጦር መሳሪያ ድጋፍ እንዲሁም ወታደራዊ ድጋፍ እያደረጉ ይገኛሉ። የአውሮፓ ህብረትን በቅርቡ ለቀይ ባህር ቀጠና ለምታደርገው ወታደራዊ ስምሪት በሚል ለጅቡቲ 10 ሚሊዮን ዩሮ ብድር ድጋፍ መፍቀዱ ይታወቃል። ለሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። ሀሳብ አስተያየቶቻችሁን ጥቆማ ዜና@gmail.com ላይ አድርሱ። መልካም ጊዜ።